በዘርፉ እየተመዘገቡ ያሉትን ውጤቶች ለማጠናከርና የውጭ ንግዱን ለማሳደግ የምጣኔ ሀብት ዲፕሎማሲው ላይ ልዩ ትኩረት መስጠት እንደሚገባ የዘርፉ ምሁራን ይናገራሉ። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ ዶክተር ብርሃኑ ደኑ እንደሚሉት፣ የሀገር ውስጥ ምርቶች በውጭ ገበያ ተፈላጊ እንዲሆኑ ዲፕሎማሲያዊ ጥረት እንደሚሻ ይገልጻሉ። የምርቶችን ጥራት አስጠብቆ ለገበያ ማቅረቡ እንዳለ ሆኖ በየሀገራቱ ምርቶችን የመሸመት ፍላጎት እንዲያድግ ማግባባት አስፈላጊ መሆኑንም ጠቁመዋል። በተለያዩ ሀገሮች በዲፕሎማሲው መስክ ኢትዮጵያን በመወከል ተመድበው የሚሰሩ የኢኮኖሚ አታሺዎች ይህን በጠንካራ አቋም ይዘው ሊሰሩ እንደሚገባም ተናግረዋል።
በመንግስት የሚመደቡ የኢኮኖሚ አታሼዎች ይሄን ነገር በሚገባ መስራት አለባቸው። በየሚመደቡበት ቦታ አንዱ ትልቁ ነገር ይሄ ነው። የእኛን ምርት በዛ አገር ተቀባይነት ባለው ሁኔታ ከፍተኛ ግንዛቤ ፈጥረው እንዲገዛ ሰው ማድረግ ነው። የነዛን አገር ሰዎች ብቻ እቃ መግዛት የለብንም። ቢያንስ mutual የሆነ፣ ሁለትዮሽ የሆነ ነገር ነው። ጠቅሞ መጠቀም ነው በአሁኑ ጊዜ ዓለም ላይ ያለው። አንዱ ይሄ ነው። እዛ ያለውን የሸማቹን ልብ መግዛት ነው።
በሀገራት መካከል የሚኖረው የኢኮኖሚ ግንኙነት የሚሰራው በውጭ የኢኮኖሚ ፖሊሲ ላይ በመሆኑ ኢትዮጵያም የወጪ ንግዱን ለማሳደግ ምርትና ምርታማነት እንዲጨምር መስራት ይኖርባታል ብለዋል። ኢትዮጵያ ወደብ አልባ ሀገር መሆኗ የወጪ ንግዱ ላይ ተጽዕኖ ሲያሳርፍ የቆየ መሆኑንም ጠቅሰዋል። አሁን ላይ በላሙና በርበራ ወደቦች ለመጠቀም ማቀዷ ይህን ጫና በመጠኑም ቢሆን ይቀንሰዋል ይላሉ ምሁራኑ። ሆኖም በወደቦች ለመጠቀም የምርታማነት መጨመር ትልቁ ጥያቄ መሆኑን በማንሳት ምርታማነትን ማሳደግ ይገባል ብለዋል።
አሁንም ቢሆን ዋነኛው ትልቁ ነገር አገር ውስጥ የምናመርተው ምርት ከፍተኛ ነው ወይ? ወደብ ልናገኝ እንችላለን። Yes፣ ያንን ወደብ ለመጠቀም የምንልከው እቃ በከፍተኛ ደረጃ መጨመር መቻል አለ። ይሄ ደግሞ በሀገር ውስጥ ያለውን ሁኔታ ነው፣ የምርትን ሁኔታ ነው የሚጠይቀው።
ዘርፉንም በማሳተፍ እድል ማመቻቸት ይኖርባታል ብለዋል።
እኛ ጋር በተወሰነ መልክ እየተንቀሳቀሱ ያሉ፣ በኢትዮጵያ level በማምረት ላይ ያለ ሂደት ያሉ ተቋማቶችን እንዴት ወደ export promote ማድረግ አለብን። ጥቃቅን አነስተኛ ለምሳሌ graduate ያደርጉ፣ ይሄ አሁን በምናወራቸው ሳይሆን በአትክልት፣ በፍራፍሬ፣ በሌሎችም ወይ ደግሞ ይሄ በእደ ጥበባት፣ በቦርሳ ስራ፣ በጫማ ምናምን አለ አይደል? እነዛ ላይ የተሰማሩትን እነሱ promote በማድረግ፣ linkage በመፍጠር፣ ከሌሎች መሰል ተቋማት ውጭ ላይ በማፍጠር የ export ኡን sector ማስፋፋት ይቻላል።
ኢትዮጵያ በምስራቅ አፍሪካ በልማትና እድገት ተስፋ ከሚጣልባቸው ሀገራት ግንባር ቀደም መሆኗንም ምሁራኑ ገልጿል።